የመረጣት እግዚአብሔር የመረጣት እግዚአብሔር የመረጣት።
የተዘጋ ቤተክርስቲያን አናስከፍትበትም። ሁሌ ሲያቃጥሉ እኛ ስንሰራ እንኖራለን እንዴ? ተው እንጂ ተው እንዴ፣ እናገናዝብ። እኛ ዛሬ ላይ የዛሬ ዓመት፣ የዛሬ 5፣ የዛሬ 6 ዓመት ተሰርቶ በዛ ላይ ደግሞ ጣራና ግድግዳ አይደለም። የተዋህዶ ቤተ ክርስቲያን ጣራና ግድግዳ
አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ለእናንተ ይሁን የኃያሉ የልዑል እግዚአብሔር ቤተሰቦች፣ የቅድስት የድንግል ማርያም የአስራት ያደራ የመስቀል ስር ልጆች እንደምንሰነበታችሁ በያላችሁበት የክርስቶስ ሰላምና ፍቅር ይብዛልኝ ይብዛላችሁ። እንዴት ናችሁ? ሰላም ናችሁ ወይ? ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። እንግዲህ ዛሬ አንድ ነገር ልናገር መጥቻለሁ ማለት ነው። እኔ ውስጤ ላይ የተሰማኝን ነገር ለመናገር ነው ማለት ነው የመጣሁት። እንድትከታተሉኝ በአክብሮት ጋብዛለሁ። ምንድነው የመጀመሪያው ርዕሴ? የቤተ ክርስቲያን አባቶቻችን ሲያስተምሩን በማቴዎስ ወንጌል ላይ የተጻፈው ግራህን ሲመታህ ቀኝህን ጨምርለት ያለው እንዴት ነው ተርጉሞ ያስተማሩን? እና ደግሞ ለምንስ ለቤተ ክርስቲያናችን ድምፅ መሆን አቅቶን ለሌላ እናጨበጭባለን በሚል ነው ማለት ነው የመጣሁት። እንግዲህ ይህንን ይዤ መጥቻለሁ። በመጀመሪያ ለምንድን ነው የራሳችን ለራሳችን ሳንችል ለሌላው ለማሽቃበጥ የምንሞክረው? ለእኛ ለራሳችን ድምፅ መሆን ሳንችል ሌላ ቦታ ሄደን የሌላውን እዚህ ጋር የምናራግበው እኛ የኦርቶዶክስ ተዋህዶ ልጆች ለምንድን ነው? እንደ ኦርቶዶክስ ተዋህዶ ሃይማኖት ተከታይ እንደመሆናችን ሁላችንም አንድ ነን ማለት ነው። ሁላችንም በክርስቶስ አንድ ነን። እና ለምንድን ነው ለቤተ ክርስቲያናችንስ ድምፅ መሆን ያቃተን ለምንድን ነው የሚለውን ይዤ መጥቻለሁ ማለት ነው። ምክንያቱም በጣም ብዙ የታዘብኳቸው ያየኋቸው ነገሮች ስላሉ ከዛ ከታዘብኩትና ካየሁት አንፃር ለመናገር ነው ማለት ነው የመጣሁት። እንዲሁም ደግሞ ትልልቅ ዩቱበሮችም ብዙ ተከታይ ያላችሁ ዩቱበሮችም እናንተንም አንዳንድ ነገር ለማለት መጥቻለሁ ማለት ነው። በመጀመሪያ በዮሐንስ ወንጌል ላይ የተጻፈው ወይም በማቴዎስ ወንጌል ላይ የተጻፈው ግራህን ሲመጣ ቀኝህን ጨምርለት የሚለው ወይም ደግሞ ግራህንም ስጠው የሚለው ትምህርት አባቶቻችን እንዴት ነው ያስተማሩን፣ እንዴት ነው የተረጎሙት በሚለው ጥቂት ማለት እፈልጋለሁ። ከአባቶቼ ከተማርኩት ማለት ነው። አስተማሪ ሆኜ ሳይሆን ከአባቶቼ ከተማርኩት ትንሽ ነገር ማለት እፈልጋለሁ ማለት ነው። አባቶቻችን ግራህን ሲመታ ቀኝህ ጨምርለት የሚለውን ያስተማሩን ለእኛ ለግላችን ሲሆን ነው እንጂ እኔ አንድ ሰው ቢሰድበኝ ለዛ ሰው መልሼ መሳደብ እንደሌለብን፣ ለዛ ሰው መጥፎ ነገር ለኔ እንደ ግለሰብ ለኔ ቢያደርግብኝ ለዛ ሰው ክፉ እንዳልናገር፣ ክፉ እንዳላረግ፣ ያ ሰውን በድሎኛልና ብዬ እንዳልበድል ለግሌ ነው፣ ለግላችን ነው ያንን ትምህርት ተርጉመው ያስተማሩን እንጂ የኔ አንድ ቤተክርስቲያን ሲቃጠል፣ ቤተክርስቲያናችን ሲቃጠል አይ ጎሽ ጎበዝ ያኛውም ጨምረህ አቃጥለው ማለት አይደለም። ብዙዎቻችሁ በቀደም ለታ የኢድ ለታ ነውና የማግስቱም ኢድ ሙባረክ እያላችሁ እንኳን አደረሳችሁ እያላችሁ ስትገቡ አይቻለሁ ማለት ነው። እና ይህንን ነገር ለምንድን ነው እኛ ቤተክርስቲያናችን ተቃጥሎ ለዛ ድምጽ መሆን ሲገባን የማያገባን ቦታ ለምንድን ነው የምንቀላውጠው ብዬ ብዙዎቻችሁ ተናግሬያለሁ ማለት ነው። ምክንያቱም እኛ ደስታ ላይ ነን ወይስ ሀዘን ላይ ነን? ትንሣኤን አክብረናል። ትንሣኤ ፍስሐ ነው፣ ደስታ ነው። ግን የደስታ ጊዜ በምናከብረው ሀዘን ላይ ነው ያለነው አይደለ? ቤተክርስቲያናችን እየተቃጠለ፣ እህት ወንድሞቻችን እየተገደሉ፣ እየታሰሩ እኛ መቼም ደስታ ላይ አንሆንም። ስለዚህ ሲቀጥል ደግሞ እኔ ያ ሰው ለኔ እንኳን አደረሰሽ የማይል ከሆነ እኔ ምን አገባኝና ነው እንኳን አደረሰሽ የምለው፣ እንኳን አደረሳችሁ የሚለው? ገብቷችኋል አይደለ? መቻቻል ሲባል አለው ቦታ ቦታ ማለት ነው እንጂ አንዱ እየጨፈለቀ አንዱ ላይ ተጭኖ መኖር አይደለም መቻቻል ማለት። ያማ አንዱ እየተረገጠ ተሸክሞ መኖር ማለት ነው። ስለዚህ እኛ የራሳችንን ሳናስከብር፣ የራሳችንን ስለ ራሳችን በደንብ ሳናውቅ እንዴት ነው ሌላ ጋር እየሄድን የምናሽቃብጠው ማለት ነው? እና ይሄን ነገር እናስብበት። ለምንድን ነው ለቤተክርስቲያናችን የተቃጠለውን ለምንድን ነው ሁላችንም እኔንም ጨምሮ ማለት ነው ለምንድን ነው እየለጠፍን ስለ ቤተክርስቲያናችን ድምጽ መሆን ያቃተን? ለምንድን ነው ዝም የምንለው? ማመቱ እንዲጮህልን ነው የምንፈልገው። ማመቱ እንዲናገርልን ነው የምንፈልገው። Okay፣ ቤተክርስቲያን ተቃጠለ ይሰራል። ከዚህ በፊት ሀረር ላይ ጅጅጋ ላይ ተቃጠለ ቤተክርስቲያን ሰራን አይደለ? ቤተክርስቲያኑ ሲቃጠል ማሰብ ያለባችሁ የሚቃጠለው ጣራና ግድግዳ ብቻ አይደለም፣ ውስጡ የሚጠፋው ንዋያተ ቅዱሳን ማሰብ መቻል አለባችሁ። ከምንም በላይ ማለት ነው። እኛ ቤተክርስቲያናችን ብዙ ቅርስ ያላት ብዙ ነገር ያላት ናት። ጣራና ግድግዳ ብቻ አይደለችም። ስለዚህ ሊያመን ይገባል። እዛ ጋር የምናጣው ብዙ ነገር አለ፣ በጣም ብዙ መልሰን የማናገኛቸው ንዋያተ ቅዱሳን ሊኖሩ ላይ ይችላሉ። ስለዚህ በቃን ልንል ይገባል። በቃ በቃን ማለት መቻል አለብን። እኛም ቁጡ መሆን መቻል አለብን እንደሌላው። እኛ ለምንድን ነው ቁጡ መሆን ያቃተን? ለምንድን ነው እኛ ተቆጥተን ሚዲያውን ሽፋን የማንሰጠው? ለምንድን ነው ሁልጊዜ መለሳለስ መለሳለስ መለሳለስ? እስከ መቼ? ለምንድን ነው የምንለሳለሰው? የሌላው ሲሆን ከትንሽ YouTuber እስከ ትልቅ ምን እንደሚናገሩ ምን እንደሚያደርጉ በደንብ እናውቃለን ሁላችንም። ስለዚህ እኛ ለምን መንቃት አቃተን? እኛ ለምን ለራሳችን ለቤተ ክርስቲያናችን መቆም እኛ ለምን አቃተን? እኛ ከሌላው የምናንስበት ነገር አለ እንዴ? የለም። ለምንድን ነው የማንናገረው? እኛ ለምንድን ነው ለቤተ ክርስቲያናችን ለሞቱት ለታሰሩት ወገኖቻችን ለምንድን ነው ድምጽ መሆን ያቃተን? ምን ሆናችሁ ነው? ወንድሞቻችሁ እዛ ጋር እየተገደሉ፣ ወንድሞቻችሁ እስር ቤት ታስረው እየተሰቃዩ እናንተ ደስታ ላይ ናችሁ። እንኳን አደረሰሽ እንኳን አደረሳችሁ ብላችሁ ትገባላችሁ። ምን አገባችሁ? ያገባችኋል? አያገባንም። በቃ የኔ በዓል ሲደርስ እኔ እንኳን አደረሰሽ ብሎ ጎዝጉዛ ጠምጥማ መታ እንኳን አደረሰሽ የምትለኝ ማን ናት? አሳዩኝ እስቲ። እኔ አላየሁም። አርቲስቶችስ ቢሆኑ አሽቃበጡ፣ ነጠላ ለበሱም አያገባኝም። አይደለም ነጠላ ቀሚስ ለብሳ አይደለም ትልቁ መስቀል ተሸክማ ብትሄድ እኔ አያገባኝም ስለ አርቲስት። እኔ እንደ ተዋህዶ ልጆነቴ የራሴ ግዴታ መወጣት አለብኝ። እሷ ሄዳ ስለዛ ስላሽቃበጠች ፌስታ ላይ ነን እንዴ? የሚታረዱት የሚፈሰው ደም የተዋህዶ ልጆች ደም አይደለም? የተዋህዶ ልጆች ደም ነው በየእስር ቤቱ። ትልልቅ ዩቱበሮች ደግሞ የሌላ ቦታ ቢሆን ይሄን ጊዜ ታሽቃብጡ ነበር። በተለይ ወደ ጉራጌ ክልል ያላችሁ ዩቱበሮች ማለት ነው። በጣም ብዙ አላችሁ፣ ብር ብቻ ለመስራት የምትሮጡ ማለት ነው። አስፈላጊ ከሆነ ስማችሁን ላጠርቼ ልናገራችሁ እችላለሁ። ውጭ ያላችሁ አላችሁ፣ ሀገር ውስጥ ያላችሁ አላችሁ። ግን አንድ ነገር ከምላሳችሁ ትንፍሽ ብላችሁ ያልወጣችሁ፣ ሌላ ነገር ቢሆን ግን ይህን ጊዜ ወጥታችሁ ተናግራችሁ ነበር። ሌላ ነገር ቢሆን የሚያልፋችሁ ነገር የለም። ጠብ ሳይል እናንተ ሚዲያ ላይ ነው ይዛችሁት የምናገኘው። ዛሬ ላይ ለምንድን ነው ቡታጀራ ላይ ከወራቤ ተመተው ቆስለው ሆስፒታል እያጨናነቁ ላሉት ለተዋህዶ ልጆች ለመናገር ምንድን ነው ያፋችሁ ዝም ያደረገው? ለምንድን ነው ቡታጀራ ላይ ያላችሁ ዩቱበሮች ለምንድን ነው ሆስፒታል ሄዳችሁ ከወራቤ ተመተው ተጎድተው ለመጡ እህት ወንድሞቻችሁን ሆስፒታል ላይ ሄዳችሁ ለሚዲያ ማቅረብ ያቃታችሁ ለምንድን ነው? ለምንድን ነው ሄዳችሁ መጠየቅ ያቃታችሁ? ለምን? የሌላው ቢሆን ግን ወጥታችሁ ጎዳና ላይ እንደዚህ ተደረገ፣ እንደዚህ ተባለ፣ እንደዚህ ወጡ፣ እንደዚህ ገቡ እያላችሁ ታስተላልፋላችሁ። ለምን የወገኖቻችሁን ስለ ማህተቡ ሌላው ስለ ማህተቡ ሲሞት ለማህተቡ ሲታረድ ስለ ማህተቡ ዋጋ ሲከፍል እናንተ ሆስፒታል ድረስ ሄዳችሁ መጠየቅ ለምን አቃታችሁ? ምን ይጎልባችኋል? ምን ታጣላችሁ? ዛሬ ላይ ምናልባት ከወራቤ አስክሬን ተጭኖ የመጣው ያንቺ ወንድምሽ ላይሆን ይችላል። አንቺ ዛሬ ላይ ገብተሽ ዘፈን ከፍተሽ ትጨፍሪያለሽ። ማዘኑ ይቅር አደለ? አይ መጻፉም ይቅርብሽ፣ ሄደሽ መጠየቁም ይቅርብሽ። ነገር ግን አስክሬን በበርሽ እያለፈ ወንድምሽ ስለ ማህተቡ ታርዶ መጥቶ አስክሬን እያለፈ ዛሬ አንቺ ላይ ሚዲያ ወጥተሽ ትጨፍሪያለሽ። ይሄ ነገ አንቺ ወንድም ላይ እንደማይደርስ የእናትሽ ልጅ ነገ እንደማይገደል ምን ማስተማመኛለሽ? ምን ማረጋገጫ አለሽ?
ምንም ሀዘኑ ከቤትሽ ሲገባ በደንብ ይገባሻል አደለ? ዛሬ ላይ ግን የኔ ወንድሜ ነው በቃ የኦርቶዶክስ ተዋህዶ እስከሆኑ ድረስ ለእኔ ወንድም እህቶች ናቸው። የትም ሀገር ይሆኑ፣ የትም ሀገር የትም ቦታ ላይ ይሆኑ፣ ኦርቶዶክስ ተዋህዶ ልጅ እስከሆነ ድረስ ለእኔ ወንድሞቼ እህቶቼ ናቸው ማለት ነው። ስለዚህ የትም ክልል ላይ ይገደሉ፣ የትም ክልል ላይ ይሙቱ፣ ለእኔ ያመኛል፣ ህመሜ ነው። ግዴታ የኔ የእናቴ ልጅ መገደል የለበትም። ነገ ደግሞ የእናንተ ወንድም እናታችሁ ልጅ እንደማይገደል ምንም ማረጋገጫ የላችሁም። ታሽቃብጣላችሁ፣ እንደዚህ ነው እንደዚህ ነው እያላችሁ የድሮ የቀረጻችሁትን ቪዲዮ ታሳዩናላችሁ። እኛ ስደርድሮ ንገሩናላችሁ እንዴ? የድሮ መቸገረን፣ እኛ አልቸገረንም። አሁን ላይ ያለው ብትሄዳችሁ ሰባት ቤት ላይ ያ ሁላ ቤት ሲቃጠል፣ ያ ሁሉ ንብረት ሲወድም፣ ያ ሁሉ አባወራ ሲፈናቀል ምን እያደረጋችሁ ነው? እስቲ ንገሩኝ። ሄዳችሁ ለአንድ ለ30 ደቂቃ ቀርጻችሁ ሚዲያ ላይ ማውጣት ያቃታችሁ ለምንድን ነው? ለራሳችሁ ድምፅ መሆን ያቃታችሁ? ይሄንን ደግሞ ሀዘን ዛሬ ላይ አንቺ የወንድምሽ አስክሬን ተጭኖ እየመጣ የእናትሽ ልጅ ስላልሆነ ብቻ ዘፈን ከፍተሽ ጨፍር የነበርሽው ነገ ሀዘኑ ቤትሽ እንደሚገባ በደንብ አትጠራጠሪ። እርግጠኛ ሆነሽ ጠብቂው፣ ታይዋለሽ ማለት ነው። ዛሬ ላይ የተመቱትን ሄዳችሁ ሐኪም ቤት መጠየቅ አቅቷችኋል። ሄዳችሁ ለማየት አትፈልጉም። ሚዲያ ላይ ማውጣት አትፈልጉም። እናንተ ግን ቁጭ ብላችሁ ትጨፍራላችሁ፣ እኛ እንመለከታችኋለን። ውጭ ያላችሁ ስስ በተለያየ ቦታ በአረብ ሀገር በተለያየ ቦታ ያላችሁ አላችሁ ዩቱበሮች ማለት ነው። ለምንድን ነው ድምፅ መሆን ያቃታችሁ? በተለይ የኛዎቹ ኦርቶዶክስ ተዋህዶ የሆናችሁ ልጆች ለምንድን ነው ለሚቃጠለው ቤተክርስቲያን ድምፅ መሆን ያቃታችሁ? ለምንድን ነው እሱን thumbnail ለጥፋችሁ መግባት ያቃታችሁ? እከሌ ያገባች፣ እከሌ ፈታች፣ እከሌ ወለደች ቢሆን ይሄን ጊዜ የሚቀድማችሁ የለም። ስለተገደለው ወንድማችሁ ግን ዝም ብላችኋል። ስለተቃጠለው ቤተክርስቲያን ግን ዝም ብላችኋል። ስለታሰሩት ወገኖቻችን ግን ዝም ብላችኋል። ለምን? ያ ሁላ ቤት ሲቃጠል ሰባት ቤት ክልል ላይ ዝም ብላችኋል። ለምን? ለምንድን ነው አንዲት ቃል መናገር ያቃታችሁ? አታውቁም እንዳልል በደንብ ነው የምታውቁት አሳምራችሁ። ስለዚህ ለምንድን ነው ድምፅ መሆን ያቃተን? ለቤተ ክርስቲያናችን ለራሳችን ለኔ ለራስሽ ስትይ ማለት ነው። ለራስሽ ስትይ ነገ ዛሬ ላይ ልጅ የሞተባት እናት ይማርልኛል ብላ ሰዳ፣ ይሰራልኛል ብላ ሰዳ ዛሬ ላይ አስክሬን ሲመጣላት የምታዝነው እናት የምታለቅሰው እናት የኔ እናት ብትሆንስ ብለሽ አስቢው። ስለ ቤተ ክርስቲያን ድምፅ ለመሆን በእምነታችሁ ግድ ጠንካራ መሆን አይጠበቅባችሁ። እኛ የኦርቶዶክስ ተዋሕዶ ልጆች እስከሆን ድረስ ቤተ እምነታችን ሊቃጠልብን አይገባም። ስለዚህ ለምንድን ነው ዝምታን የመረጣችሁ? ይሄ ጥያቄ ለእናንተ ነው ማለት ነው። ለምን ዝም ማለት መረጣችሁ? ለምንድን ነው ሆስፒታል ላይ ሄዳችሁ የማትጠይቋቸው? ለምንድን ነው ወደ ሚዲያ የማታመጧቸው? ለምን ሄዳችሁ ልጅ የሞተባቸውን ቤተሰቦች ለምን ሄዳችሁ ማጽናናት አቃታችሁ? ቡታጀራ ላይ ያላችሁ ዩቱበሮች ንገሩኝ እስቲ ለምን? ውጪ ላይ ያላችሁ ዩቱበሮችስ ለምንድን ነው ድምፅ መሆን ያቃታችሁ? ዝምታችሁ ለምንድን ነው? Subscribe ኣችሁ ስለሚቀንሳባችሁ፣ view ዋችሁ ስለማይታያላችሁ ወይስ የ comment ስድብ ፈርታችሁ ነው? ሰይፍ በአንገቱ ያልፈራው ወንድማችሁ እያለ እናንተ ለምንድን ነው ስድብ የምትፈሩት? ብርቅ ነው እንዴ መሰደብ? አይደለም። ዛሬ ራስሽን ካላስከበርሽ፣ ዛሬ ስለ ቤተክርስቲያንሽ ድምፅ ካልሽ ነገ ላይ ዞሮ አንቺ ቤትሽ ራስሽ ላይ ይመጣብሻል። ጠብቁት። ስለዚህ ሌሎቻችሁ ደግሞ አታሽቃብጡ። ለምሳሌ ቸሩ ዩቱብ ማለት ነው። አታለቅልቅብን በእናት፣ እኛ ሰልችቶናል። እንደዚህ ይሄ የ mood ይሄ documentary ሰልችቶናል። እሺ እንዲህ እስከ ጥግ አይተናል፣ በቅቶናል። Documentary አንፈልግም። መስራት ካለብህ ሂድና ስራ፣ ሂድና ቦታው ላይ ሄደህ ካሳየን። ያለፈ የዘመን documentary እኛ ሰልችቶናል፣ ማየት አንፈልግም። እኛ እያየን በአይናችን እያየን ያለነው የወንድማችን የእህቶቻችን ደም ነው። በአይናችን እያየን ያለ ነው።
የድሮ documentary አንፈልግም። ሄደህ ከቻልክ ከማንም በላይ ቸሩ ዩቱብ ማለት ነው። ሄደህ ከቦታ ላይ ቤተክርስቲያን ማሰራት ምን ያህል ዋጋ እንደሚያስከፍል አይተኸዋል። ቤተክርስቲያን ጀምረህ ስለነበረ ማለት ነው። አንተ ቤተክርስቲያን ጀምረህ ከጎን መስጊድ እያሰራህ ነበረ። ግን እያሰራህ እንኳን በ comment ምን ሲሉህ እንደነበረ አንተው ታውቀዋለህ። መናገር አይጠበቅብኝም። ምክንያቱም እኔ እንደዚህ አይነት ቆሻሻ ቃል ካፌ እንዲወጣ ስለማልፈልግ ማለት ነው። ስለዚህ እንደዚህ ነው፣ እንደዚህ ነበር፣ እንደዚህ ነው እያላችሁ አታሽቃብጡብን። ከቻላችሁ ሂዱና ቦታው ላይ የተጎዱትን አሳዩን። የተጎዱትን ለሚዲያ አቅርቧቸው። የሚችል ሰው በሚችለው እንዲረዳቸው፣ እንዲታከሙ፣ ጥሩ ሐኪም ቤት እንዲሄዱ አግዟቸው። ወደ ተሻለ ቦታ አሁን በጣም ታመው ቡታጀራ ላይ ያሉ፣ ቡታጀራ ላይ ምንም ደህና የሚረባ ሆስፒታል የለም። ስለዚህ ወደ አዲስ አበባ እንዲሄዱ እንዲሻላቸው፣ እዚያው ታመው በጣም እንዲሞቱ መጠበቅ ሳይሆን ወደ ተሻለ ቦታ ወደ ሆስፒታል ሄደው እንዲታከሙ፣ ወራቤ ላይ ያሉት እንደዛው አድርጉ። መጥታችሁ እዚህ ዶክመንተሪያችሁን አታላዝኑብን። ኤጭ እና ደግሞ እንከባበር። እኔ ድጋሚ የእውነት ነው የምላችሁ፣ በተለይ ወደዛ የሆናችሁ ማለት ነው። የሌላ ቦታ ቢሆን ይሄን ጊዜ ሮጣችሁ ሄዳችሁ ቀርጻችሁ ለማሽቃበጥ ለመወደድ ትሄዱ ነበረ። አፍንጫችሁ ስር ግን ሲመጣ የለም ዞር ብላችሁ አታዩም። ስለዚህ ለሀገራችሁ ላላችሁበት ለተወለዳችሁበት ቦታ ለእምነታችሁ ስትሉ ድምፁ ነው ማለት ነው። ይህንን ነው ማለት የምፈልገው። ሌሎቻችሁ ደግሞ አልገባንም ገና ይመስለኛል፣ አልነቃንም። ሁላችንም ቤታችን ደርሶ ግዴኛ ቤት በር ላይ ድረስ በራችን ጋር ገብቶ ግን የኛ ቤት እስኪያንኳኳ እየጠበቅን ነው ይመስለኛል ችግሩ። በአንድ ቦታ ስንሰማ ሀዘኑ ይህን ያክል ጥልቅ ሆኖ አይሰማንም፣ የእውነት ለመናገር ማለት ነው። እና አብዛኞቻችሁ እንደዛ እየሆናችሁ ነው ያላችሁት። ተው ግድ የላችሁም። በማዶር ስትሰሙ ዛሬ ላይ እኛ የእንትን የወራቤ ላይ የተፈጠረው የሁሉ ችግር ወንድሞቻችንን ያጣንበት፣ ብዙ ወንድሞቻችን የታሰሩበት፣ ከቦታቸው የወጡበት ከዛው ከስሩ የነበር አይደለም። አያችሁ፣ ከዛ ከጥግ ሲነሳ ተሻግሮ እዛንም ያጠቃል። ይህንን ማሰብ መቻል አለባችሁ። ዛሬ ላይ ጎንደር ላይ ተነሳ በተባለ ጸብ ነው የሁላ ቤተ ክርስቲያን ስልጤ ላይ የተቃጠለው። ለምን? በእኛ ድክመት ነው። እኛ ማሽቃበጥ እንወዳለን፣ ማጨብጨብ እንወዳለን። ሌላው ደግሞ ከልቡ ስራ ይሰራል። ስለዚህ እኛም የተግባር ሰው እንሁን። የተግባር ሰው እንሁን ስላችሁ ደግሞ እናጥፋ ብድር እንመልስ አይደለም። ለራሳችን እኛ ላይ ዛሬ ቤተክርስቲያን ቢያቃጥሉ እናሰራለን። እኛ ቤተክርስቲያን የምናሰራበት ሌላ ነገር አናደርግበትም እንዴ? ዛሬ ላይ እየሰራን ከሚቃጠል ይቃጠል፣ እናሰራዋለን። ኧረ እባካችሁ እኛ ሌላ ቤተክርስቲያን አንሰራበትም። ሌላ የተቸገረ ቤተክርስቲያን አንረዳበትም። የተዘጋ ቤተክርስቲያን አናስከፍትበትም። ሁሌ ሲያቃጥሉ እኛ ስንሰራ እንኖራለን እንዴ? ተው እንጂ ተው እንዴ፣ እናገናዝብ። እኛ ዛሬ ላይ የዛሬ ዓመት የዛሬ 5 የዛሬ 6 ዓመት ተሰርቶ በዛ ላይ ደግሞ ጣራና ግርግዳ አይደለም። የተዋህዶ ቤተ ክርስቲያን ጣራና ግርግዳ አይደለም። ብዙ ንዋያተ ቅዱሳን አሉ። ስለዚህ እኛ ሲያቃጥሉ ስንሰራ ሲያቃጥሉ ስንሰራ እንድንኖር አይደለም። እኛ ቤተ ክርስቲያናችን መከላከል መቻል አለብን። ግራህን ሲመጣ ቀኝህን ስጥ የሚል ይሄ ሞኝና እንትን የያዘው አይለቅም አሉ። ሌላው ነገር በደንብ እንዲበያዛችሁ እሱን ይዛችሁ ግራህን ሲሰጡ ሲመቱ ቀኝህን የራስሽ ፊት ጨምሪለታ። ታዲያ ቤተክርስቲያን ነው ጨምሮ እንዲያቃጥልልሽ ምትሰጪው። ለማንኛውም ይሄንን ይመስላል። ለቤተክርስቲያናችሁ ድምፅ ለመሆን ሞክሩ በምትችሉት አቅም። ከአንድ ብርቱ ሁለት መድኃኒቱ፣ በአንድ እጅ ተጨብጭቦ አይሆንም። ስለዚህ ሁላችንም ለቤተክርስቲያናችን ድምፅ እንሆን እላለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ጽንፈኞችን ቸሩ መድኃኔዓለም በኪነ ጥበቡ ያስወግድልን፣ እኛንም ለንስሐ ያብቃን። እግዚአብሔር አምላክ ከምንም በላይ ሀገራችን ዘረኝነት ጠፍቶ ሁሉም ባንድ ኢትዮጵያ ብሎ የሚኖርበት ጊዜ ቅርብ ያድርግልን። የሀገራችን ትንሣኤዋን ቸሩ መድኃኔዓለም ያሳየን። ሰላማችሁን በያላችሁበት እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ጠብቁኝ።
ኢትዮጵያ ቅድስት ሀገር፣ ኢትዮጵያ እግዚአብሔር የመረጣት፣ እግዚአብሔር የመረጣት።